የተወሳሰበ ነገር ውስጥ መግባታቸውን አየሁኝና ምን እየሆኑ ነው እነዚህ ልጆች ብዬ በጣም ነው የተሰማኝ።
ስርዓትን ያዝና መናገር የፈለግከውን ተናገር።
ለአንቺ ስሜት አለኝ። እሺ።
ቤተሰብ ሩታዬ እንግዲህ ክህደትን ያየ ሰው መቼም እንደ ድሮ አይመለስም ብላ እንግዲህ በቃኝ የሚል የእጅ እንትን ፖስታ አደረች በሌሊቱ ማለት ነው። ሌላኛው እንግዲህ ቤተሰብስ እንዴት ዝም ይላል፣ እንዴት አትሄድም የምትሉ ደግሞ እውነት ለመናገር ቤተሰብ ራሱ ምርር ነው ያለው በእነሱ ስራ ማለት ነው። ምርር ታውቃላችሁ አይደለ? እንዴት እንደመረራቸው እኛ ነን የምናውቀው። ቀጥሎ ደግሞ ማነው ይሄ ስሙ እናንተ? ኪያ እንግዲህ ለነፃነት እኔ ላንቺ ስሜት አለኝ፣ ይሄ ሁሉ ለአንቺ ሳግዝሽ የነበረው ስሜት ስላለኝ ነው፣ አፈቅርሻለሁ ብሎ እንግዲህ ቁጭ አለ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ለካ ኪያ ለአብርሃም ልጅ አለው ስትላት ለሩታ ስታዋጋት የነበረ ሁለት ሰይጣኖች እውነት ለመናገር ትግባባላችሁ ማለት ነው። አዎ አብራችሁ የመኖር እድሉ ይኖራችኋል ብዬ አስባለሁ። እናንተ አንድ አይነት ልጅ ትወልዳላችሁ፣ ውሸታም ልጅ ትወልድ ሁላችሁም YouTuber ኦች ውሸታም ልጅ ነው የምወልዱት። By the way ውሸታም እንደናንተ ቀጣፊ አስመሳይ ልጅ ነው የምወልዱት ሁላችሁም። በተለይ የቡታጅራዎቹ እናንተ አኝኮ መጥፋት ነበር፣ አኝኮ የሚተፋችሁ ታጣ እንጂ ማለት ነው። ለማንኛውም እንግዲህ ኪያ ላንቺ ስሜት አለኝ አለ። ለካ ከጎኗ የነበረው ሲያሽቃብጥ የነበረው ወጣ ወረደ ገባ ወጣ ሲል የነበረው ለነፃነት ያፈቅራት ነበረ፣ የግሉ ማድረግ ፈልጎ ነበረ መሰለኝ። እና አብርሃም የሚወስድብህ መስሎ ነበር እንደ አንተ ተንከሲስ ማለት ነው። አብርሃም እኮ አይወስድብህም፣ ምክንያቱም ትቷታል ከተለያዩ ስለቆየ ማለት ነው። በተለይ ደግሞ አብሶ የቡታጅራዎቹ ውሸታችሁ እስከ ጥግ ድረስ ነው፣ እስከ ጥግ ድረስ እንደው የእናንተ ውሸት ማለቂያ የለውም። እውነቴ ነው የምላችሁ። እንግዲህ ለማንኛውም ውድ ቤተሰቦቼ ሩታዬ እንግዲህ ትላንትና እሄዳለሁ ባለችበትን ቪዲዮዋ በመቀጠል ደግሞ ሁሉም ሰው ተማረዋል። እውነት ለመናገር እሄዳለሁ ትላለች፣ የምትሄድ ነገር የለም። ሲቀጥል ደግሞ ወር ወር guys ወር ራሱ የላትም አለች እናትዋ። ወር ሙሉ፣ አንድ ወር ሙሉ የላትም አለች። አይገርማችሁም? አንድ ወር ሙሉ የላትም የምትወልድበት ጊዜ። አሁን ላይ ብዙም አይደለችም ሩታ፣ ስልክ አትመልስም። ነገር ግን አንድ ወር ሙሉ ራሱ የላትም። ነገር ግን እውነት ለመናገር ሁላችንም ግራ ገብቶናል። መቼ ነው እረፍት የሚገኘው? መቼ ነው እረፍት እውነትም መቼ ነው እረፍት የሚደረገው? በየቤቱ እየዞርሽ ሩታ፣ በየቤቱ እየዞርሽ ቪዲዮ ካልሰራሽ አይሆንልሽም እንዴ? ትርፍ ይቆጥሮልሻል አይቆጥሮልሽም እኮ በስንት አንዴ አንድ ቪዲዮ ያሰሩሻል። ይሄ እናውቃለን። ማርቆሴ ደግሞ ለምሳሌ ማርቆሴ ለምን ይሄ ያደረገ፣ ለምንድን ነው እንደዚህ ያደረገው፣ ለምንድን ነው የሚጫናት ምናምን ብላችሁ ሀሳብ የምትሰጡ ልጆች አላችሁ። ይሄንን እኮ አሁን እነሱ ተስማምተው ነው የሚሰሩት። ስለዚህ ተስማምተው የሚሰሩትን ነገር ማስመሰሉ እንትን ነው ብዬ አላስብም። ኧረ ነውር ነው። እኔ እንደዚህ አይነት ነገር ጨዋታ አልፈልግም፣ አልወድም፣ ደግሞ ደስም አይለኝም። ማርቆሴ እዚህ ጋር ምን እያደረገ ነው ያለው? የሩታ ትዳር እንዲፈርስ አልፈልግም፣ ችግር እንዲፈጠር አልፈልግም እያለ ነው ያለው። ያ ማለት ሄርሜላ ወደ አብርሃም ጋር ልትሄድ ነው መሰለኝ። እኔ ሳስበው ይሄ ነው የመጣልኝ። ከዚህ ውጭ እኔ ምንም እንትን የምለው ነገር የለም ወይ ብሩኬ ወይም ደግሞ እንትና አይደለም። እና ለማንኛውም የሩታ እናት እንግዲህ አሁን ትመጣ እንደሆነ ትመጣለች፣ የሰሞን የማትመጣ ከሆነ ራሴ ሄጄ አመጣታለሁ ብላለች። እውነት ለመናገር አስራችሁ ውሰዷት፣ የምር ሄዳችሁ አስራችሁ ውሰዷት። ሌላ ምን እላለሁ? ምንም የምለው ነገር የለም። እንዴ ቤተሰብ እንዴት አይማረር? ቤተሰብ እንዴት አይማረር? ይማረራል እኮ guys። እዚህ ጋር አብርሃም ሌላ ነገር ይፖስታል፣ ሩታ እዚህ ጋር ሌላ ነገር ትፖስታለች። People ላይ ነው እየተጫወታችሁ ያላችሁት እናንተ ተጫወቱ። People ላይ መጫወታችሁ ችግር የለውም። ወደንና ፈቅደን ነው እየተከተልን ያለ ነው። ነገር ግን ቤተሰብ ይሆናል አይደለ? ቤተሰብ እኮ ሁሌም አዲስ ነው። ለቤተሰብ የሆነ ነገር ሲ post አዲስ ነው የሚሆንብን አሉ። እውነት ለመናገር አዲስ የሆነ ነገር ሲፈጠር የከበደ ነገር ራሱ ቢፈጠር ስራ ነው ብለን ችላ እንላለን ብዙ ጊዜ አሉ እና ችላ እንልና የሆነ ጊዜ ደግሞ እየከፋ ሲሄድ ደግሞ እንደነግጣለን። እናት አይደለው ወይ ድንጋጤ የሚባል ነገር አለ አለች ማለት ነው። ነውር የሚባል ነገር አለ። እሺ ሩታ ደግሞ ይበቃሻል፣ ሴትነትሽን አስከብሪ፣ በየቦታው እየዞርሽ ቪዲዮ አትቅረጪ፣ ራስሽን relax አድርግ፣ ራስሽን ማዳመጥ ትችያለሽ። ነገር ግን አንቺ ተመክረሽም የምትመከሪም ሰው አይደለሽም፣ የምትመለሽም አይደለሽም። እንነግርሻለን፣ የምትመለሽ ነገር ምንም ነገር የለም። ምንም ነገር አንድ ቀን ምክር ተሰጥቶሽ ያንን ምክር ተግብረሽው አታውቂም በጭራሽ ማለት ነው። ነገር ግን እኛ እየሄድን ለምሳሌ ከሩታ ጋር እየመጡ ቪዲዮ የሚሰሩ፣ ከሩታ ጋር እየመጡ ብቻ ብዙ ነገር እያደረጉ ያሉ ሰዎች እንሰድባቸዋለን። ለምን? ለሩታ ብለን ነው የምንሰድባቸው። ለምን ይሄ ቪዲዮ ታሰሯታላችሁ? ለምንድነው አቆማችሁ ቪዲዮ የምታሰሯት? ለምንድነው ይሄ የምታደርጓት? ምናምን እንላለን። ለምንድነው የምትጫኗት? ያ ወደውና ፈቅደው ነው የሚያደርጉት። ገባችሁ አይደለም? ሩታ ደግሞ ይሄንን ነገር አቆሚ ተብላ እሺ ብላ አቁማ አስገድደው ቢወስዷት okay፣ የዛኔ እንወቅሳቸዋለን። ነገር ግን መውቀስ አንችልም። አሁን እዚህ ጋር እኔ ትቻለሁ፣ እንደ በፊት አይደለሁም guys፣ የምሬ ነው የምላችሁ እና አቶ አያልቅበትም ይመለሳል ብዬም አስባለሁ። መቼ እንደሚመለስ ባላቅም ማርቆስ ሳይሆን አብርሃም በዚህ 2 ቀን ይመለሳል ነው የተባለው የነበረው። ከዛ ማርቆስ የትላንትና ምን አለ? በዚህ 3 ቀን እሄዳለሁ አለ። አያችሁ አይደለ? የተወሳሰበ የሆነ ውዝግብግብግብ ያለ እንትን ነው እየሰሩ ያሉት፣ ስራ ነው እየሰሩ ያሉት። የሆነ ጭቃ ጭቃ አዝጋዝግ የሚል ጭቃ በቃ ባጭሩ የሚያስጠላ ነገር ነው እየተሰራ ያለው። ለማንኛውም የሆነ ሩታ ከዚህ ነገር አፈንግጠሽ መውጣት ትችያለሽ። ሲቀጥል ደግሞ ድካም የሚባል ነገር አለ። በየቦታው እየቆምሽ በየቦታው ቪዲዮ እየቀረጽሽ አትዋይ እንዴ! አይሰለቻቸውም እንዴ? የምር ስራ መሆኑን እኮ እናውቃለን። እኛ ስራ መሆኑን እኮ በደንብ እናውቃለን። እኛን መሸወድ አትችሉም። እሺ ተመልካችን ልትሸውዱ ትችላላችሁ። እኛ ደግሞ የምንፈተፍት ሰዎች በጭራሽ በጭራሽ ልትሸውዱን አትችሉም። የምታደርጉትን ነገር እኮ በደንብ እናውቃለን። ግን ቤተሰብ ለምንድን ነው የምታስጨንቁት? የሆነ ነገር ይካሄድበት ይካሄድበትና ስራ ነው ብለን ችላ እንልና ይካሄድበት ይካሄድበትና በሆነ ሰዓት የሆነ ልቤ ድንግጥ ይላል አለች እናቷ። አይገርማችሁም? የሆነ ነገር እናት ትዳሯን የልጇን ትዳር እንዲፈርስ አትፈልግም፣ በጭራሽ አትፈልግም። የትኛውም እናት አትፈልግም። እኔ ባለፈውም ነግራቸዋለሁ፣ ድንቄም ወንድሞች ብያቸዋለሁ እነ ሮቤል የሚባሉትን። ምክንያቱም ትዳሯ እንዲፈርስ አይፈልጉም። የእህታቸው ትዳር እንዲፈርስ የትኛውም ወንድም አይፈልግም። እነሱ ግን እስከ ንብረት ክፍፍል መጥተው ነበረ። ስንት ያልተካሄደ ነገር አለ። እና ለማንኛውም አብርሃም እኔ ከማንንም ጋር ጥላቻ የለብኝም። ማንንም የመሳደብ ሞራኑም የለኝም። ነገር ግን ቤተሰብ አታሰቃዩ፣ ቤተሰብ አታስደንግጡ፣ ስርዓታችሁን ይዛችሁ ኑሩ። እውነቴ ነው የምላችሁ፣ ስርዓታችሁን ይዛችሁ ኑሩ። በቃ ይበቃችኋል። እስካሁን ድረስ ሰርታችኋል። ይህንን ከተጀመረ እኮ ይመስለኛል 3 ወር ሳይሆን አይቀርም። እኔ ሳስበው 3 ወር ይመስለኛል ይሆናል። ምክንያቱም ነፃነት ከመጣች ጀምሮ ነው ነገር የተጀመረው እስከ ዛሬ ድረስ እየተብኳካ ያለው ማለት ነው። ሰው ራሱን ያዳምጣል። እስኪ ሌሎች ሴቶች በዙሪያሽ ያሉት ሩታ ልውቀስሽና ማለት ነው። በዙሪያሽ ያሉ ሴቶች እስኪ ተመልከቺ፣ የት ነው ያሉት? ለነገሩ እንደነሱ ሁኜ አይደለሽም። እኔ እንደነሱ ሁኜ አይደለሽም። እንደነሱ ሁኜ ሳይሆን እንዴ እንደነሱ ሁኝማ አልልም። ምክንያቱም እኔ ብዙ ነገር ያየሁባቸው ሴቶች አሉ። እንደነሱ ሁኚ ሳይሆን አላደለ የሆነ በየቦታው እየሄዱ ቪዲዮ አይቀርጹም። በየቦታው እየሄዱ ቪዲዮ ራሳቸው ክብራቸው ዝቅ የሚያደርግ ራሳቸው እዛ ላይ እርጉዝ ሆነ ቆመው ቪዲዮ ሲቀርጹ አላየሁም። ወይም ደግሞ ራሳቸውን ክብራቸው ዝቅ የሚያደርግ ስራ ሲሰጣቸው እሺ ብለው ተቀብለው ሲሰሩ አላየሁም። አንቺ ግን አጋስ ሁሉ በጠቅላላ ሰብስበሽ ትሰሪያለሽ። እየሰራሽ ነው ያለሽ። ጎበዝ ነሽ፣ አደንቅሻለሁ። አላደንቅሽም አይደለም። ነገር ግን እናትሽን የምትጨነቀው ጭንቀት ሊገባሽ ግድ ይላል። ግዴታሽ ነው። ገባሽ? ነገ ቀን ደግሞ ወልደሽ ታይዋለሽ። የዛን ይገባሻል አንቺ። ነገር ግን ወልደሽ እስከምታዩ ድረስ ትንባቲ ጥሩ ነው። ለማንኛውም ለምን አትሄድም? ቤተሰቦች ዋጋ ለምን እንደዚህ አትልም? ለምን እንደዚህ አትልም? ለምን ይሄ ሄዳለሁ ትላለች፣ እንደዚህ ትላለች ምናምን። ደግሞ የምትሳደቡም አላችሁ። የእሷ profile አድርጋችሁ ማለት የእሷ ፎቶ አስቀምጣችሁ የምትሰድቧት እራሱ አላችሁ። ሄዳለሁ ትላለች፣ የምትሄድ ነገር የለም። እቺ ብቻ በጣም ቆሻሻ ቃል የምትጠቀሙ ልጆች አላችሁ። እናንተ አድናቂ ናችሁ ወይስ ምንድን ናቸው? ስራ ነው እየተሰራ ያለው። እንዳይሰራ ተናገሩ እንጂ አትሳደቡ። ጠይብ አትሳደቡ። ገባችሁ አይደለም? እኔ መሳደብ አልፈልግም። ሰው ሲጀምር በፈጣሪ እጅ የተያዘ ሰውን አትሳደቡ። እውነቴ ነው የምላችሁ። እኔ ታሳዝነኛለች ልጅቷ። አቶ አያልቅበትም ይመለሳል ብዬ አስባለሁ። ይህ ሰሞን አብርሃም ማለት ነው። ሌላ እንግዲህ ውድ ቤተሰቦቼ ካልሆነም እሄዳለሁ ብላለች። እንግዲህ እንጠብቃቸዋል። ከተመለሰም ይመለሳል፣ ካልተመለሰም እኔ ሄጄ አመጣታለሁ ብላለች ማለት ነው እናቷ። እውነት ለመናገር ስቃይ ስቃይ ነው አለች እኮ ስቃይ በቃ አለ አይደለ የሆነ ተሰርቶ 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 ነገ ምንድን ነው የሚካሄደው? ነገ ምንድን ነው የሚደረሰው? ነገ የትኛው ጋር ደርሰው ነው ይሄንን ነገር እየተፈጠ ምንድን ነው የሚፈጠረው? ነገ ደግሞ ላለው አለች። ጭንቅ ውስጥ ያስገባሉ የሰውን ልጅ። ፈጠራችሁ አትፈሩም እንዴ ቢያንስ እናንተ? እሺ ለማንኛውም ውድ ቤተሰቦቼ እንግዲህ ለነጻነት ፍቅረኛ መጥቶላታል፣ ሰምታችኋል። ሴት በሚጠይቅበት ጊዜ እንግዲህ ለነጻነት ወንድ ጠየቃት ማለት ነው። ታድላለች። ሰላም ሁኑልኝ። ለማንኛውም